በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አባቶች ቀሳውስት፣ ወንድሞች ዲያቆናት፣ ምዕመናንና ምዕመናት በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንዴት ናችሁ? አምላካችን እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። ዘማሪ ዲያቆን ንጉሴ ጥላሁን እባላለሁ። የንድፍና የኮምፒውተር ባለሙያ ነኝ። ስብከቶቼንና መዝሙሮቼን ለምትፈልጉ እግዚአብሔርን ማወቅ ወይም በእንግሊዝኛ ዲኤን ንጉሴ ጥላሁን ብላችሁ YouTube ላይ ብትፈልጉኝ ታገኙኛላችሁ። እንዲሁም ፌስቡክ ለሚቀናችሁ እግዚአብሔርን ማወቅ ብላችሁ ብትፈልጉኝ በየቀኑ የምልካቸውን ጽሑፎች ማግኘት ትችላላችሁ። ዛሬ ነገረ ድህነት በመጽሐፍ ቅዱስ በሚል ርዕስ እናያለን። ነገረ ድህነትን የሚያህል ትምህርት እንደዚህ በትምህርት ማቅረብ እጅግ ከባድ ነው። ከባድ የሚያደርገው እኔ ያላልኩትን እንዳልኩ አድርጎ ለመስማት የሚፈልግ ሰው ሊኖር ስለሚችል ነው። ስንሰማ 100% የምለውን ሐሳብ ሰው ካልያዘ እኔ ያላልኩትን ጭምር እንዳልኩ አድርጎ ሊቆጥረኝ ይችላል። ትምህርቱ በአካል ገጽ ለገጽ ቢሆን ኖሮ አንዱ ጠቀሜታው ሰው ያልገባውን በጥያቄ ማጥራት ይችል ነበር። በዚህ በነገረ ድህነት ትምህርት መዳን፣ ጸጋ፣ መልካም ሥራ የሚሉትን ሐሳቦች እንዳስሳለን። በዛሬው ክፍል 1 ስለ መዳን እናያለን። ማንኛውም የኦርቶዶክስ ተዋሕዶ ምዕመን ሲያማትብ ከአብና ከመንፈስ ቅዱስ ጋር የወልድን ስም ይጠራል። በወልድ በእግዚአብሔር አብ ልጅ በኢየሱስ ክርስቶስ ማመናችንን ያሳያል። እኛ ኦርቶዶክሳውያን የተዋሕዶ ልጆች በ40ና በ80 ቀን ስንጠመቅ በአብ በመንፈስ ቅዱስ ስም ብቻ ሳይሆን በወልድ ስምም ነው። በአብ በወልድ በመንፈስ ቅዱስ ስም ማለቴ ነው። ወልድን እያመንን አንዳንዶች ጌታን ተቀበሉ የሚለው ንግግራቸው ተገቢ አለመሆኑን ጠቁሜ ማለፍ እፈልጋለሁ።
ከዚህ በመቀጠል በአንደኛ ዮሐንስ ምዕራፍ 4 ቁጥር 2ና 3 ያለውን ኃይለ ቃል መነሻ በማድረግ ትምህርቴን እጀምራለሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም።
ሰው ለመዳን ኢየሱስ ክርስቶስ በሥጋ እንደመጣ ማመን አለበት። ጌታችን ኢየሱስ ሥጋን የለበሰው ከቅድስት ድንግል ማርያም በመወለዱ ነው። ቀጣዮቹንም ኃይለ ቃሎች እያነበብኩ ትምህርቴን እቀጥላለሁ።
አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 እና 16 ቃሉን አነብላችኋለሁ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ። ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግሥቱን ሁሉ ያሳይ ዘንድ ምሕረትን አገኘው።
ቃሉ እንደሚነግረን ኢየሱስ ክርስቶስ ወደዚህ ዓለም የመጣው እኛን ለማዳን ነው። ይህን መስማት ታላቅ የምሥራች ነው። ቅዱስ ጳውሎስ ከኃጢአተኞች ዋና እኔ ነኝ በማለት ይነግረናል።
ይህን በማለቱ ልንማር የፈለገውን ነገር እንይ። ዋና ኃጢአተኛ ብሆንም ኢየሱስ ክርስቶስ ዋና በምሆነው በእኔ ላይ ትዕግሥቱን አበዛልኝና ምሕረት አገኘው ይላል። እኔ ምሳሌ ነኝ እያለን ነው። ምሳሌነቱ ደግሞ ዋናውን ኃጢአተኛውን እኔን ከማረ በክርስቶስ ያመኑትን ሌሎችን እንደሚምር እኔ ማረጋገጫ ወይም ምስክር ነኝ ማለቱ ነው። ለምሳሌ የምናውቀው አስቸጋሪ ሰው ቢኖርና ወደ እግዚአብሔር ተመልሶና ይቅር ብሎት ብናይ፣ እርሱንማ እግዚአብሔር ይቅር ካለ እኔን እንዴት ይቅር አይለኝም በማለት እግዚአብሔር ይቅር እንደሚለን ልባችን በተስፋ ይሞላል። የዘላለም ሕይወት እንደሚገኝ ሲነግረንም የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ስላለን በክርስቶስ ማመን የዘላለም ሕይወት እንደሚያሰጥ ይነግረናል። ክርስቶስን ሳያምኑ መጽደቅ የለምና። በትላልቅ ፊደላት በባነር ላይ በዚህ ቀን ታላቅ የንግድ ትርኢት አለ ተብሎ በጉልህ ጽሑፍ እንደሚሰቀል ዲያብሎስ ልክ እንደዚህ በትላልቅ ፊደላት ኃጢአተኛ ናችሁ እያለ ይከሰናል። ኃጢአተኞችን ሊያድን ኢየሱስ ክርስቶስ መጥቷል የሚለውን አስረስቶን ማለት ነው። ኃጢአተኛ ናችሁ ብሎ ሲከሰን፣ አዎ ኃጢአተኞች ነን፣ ኃጢአተኞችን ሊያድን ኢየሱስ ክርስቶስ መጥቷል በማለት ልንመልስለት ይገባል። በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ያለውን ኃይለ ቃል ላንብብላችሁና ስለ መዳን ቀን ላንሳ።
በተወደደ ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ ይላልና። እነሆ የተወደደው ሰዓት አሁን ነው። እነሆ የመዳን ቀን አሁን ነው።
የመዳን ቀን አሁን ነው ይለናል። መዳን ማለት ከኩነኔ ከፍርድ ነፃ መሆን ማለት ነው። መንግሥቱን እንወርሳለን እንጂ ወደ ገሃነመ እሳት አንጣልም ማለት ነው። መጽሐፍ ቅዱስ መዳን አሁን እንደሆነ ነው የሚነግረን። ስለዚህ ነገ የእኛ ለመሆኑ ምንም ዋስትና የለንም። ስለዚህ ነው የመዳን ቀን አሁን ነው የሚለን። አሁንና ዛሬ እንኳን ይለያያሉ። አሁን ማለት አሁን ነው። ለትምህርቴ መነሻ ይሆናሉ ካልኳቸው ሌላው ኃይለ ቃል ደግሞ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 16 እስከ 18 ላይ የተናገረው ቃል ነው። ላንብብላችሁ።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል።
ስናማትብ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ እንላለን። አብ አባት ነው፣ ወልድ ልጅ ነው። በክርስቶስ የሚያምን የዘላለም ሕይወት አለው። እግዚአብሔር የሚፈልገው ሰው እንዲፈረድበት ሳይሆን በክርስቶስ አምኖ እንዲድን ነው። አብ ዓለሙን የወደደው እንዲሁ ነው። ዓለሙን የወደደው አንድያ ልጁን እስኪሰጥ ድረስ ነው። በዓለም እጅግ ታላቅ ኃጢአት እያለ እግዚአብሔር ዓለሙን እንዲሁ ወደደ። ደካሞች ብንሆንም እንዲሁ ወደደን። እንዲሁ ወደደን ማለት በመወደዳችን ላይ የእኛ አስተዋጽኦ ምንም የለም ማለት ነው። ስለዚህ እኛን ይወደናል እንጂ አይጠላንም። እግዚአብሔር እንደሚወደን ሲናገረን ምን ተሰማን? ደስ አለን ወይስ ስሜት አልሰጠንም? አንዳንድ ሰዎች ምንም ስሜት አይሰጣቸውም። ከምክንያቱ አንዱ ደግሞ እግዚአብሔር እንደወደዳቸው እውነት አይመስላቸውም። እግዚአብሔር ሲወድ ያለ ምክንያት ነው። ፍቅር ለመውደድ ምክንያት አይፈልግም።
እግዚአብሔር ዓለሙን እንዲሁ ከወደደ በተለይ እኛን ክርስቲያኖች ልጆቹን እንዴት አይወደንም? እግዚአብሔር የሚወዱትን ብቻ ቢወድ ፍቅር ነው ለማለት አያስደፍርም። ክብር ምስጋና ይግባውና እኛን ደካሞቹን በመውደዱ ፍቅር መሆኑን ያስረግጥልናል። ቅዱሳን ሐዋርያት ያዳነን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ነግረውናል። ግብረ ሐዋርያት የሐዋርያት ሥራ ምዕራፍ 4 ቁጥር 12 እንዲህ ይላል።
መዳንም በማንም በሌላ የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ወአልቦ ካልእ ሕይወት ወአልቦ ካልእ ስም በታሕተ ሰማይ ዘይትወሃብ ለወልደ እጓለ እመሕያው በዘየሐዩ።
አባቶቻችን ቅዱሳን ሐዋርያት ያሉት ምንድን ነው? መዳን በማንም በሌላ የለም። መዳን ከክርስቶስ ውጪ በማንም እንዳልሆነ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች እንደሌለ አጽንዖት በመስጠት ነግረውናል። መዳን በሌላ በማንም የለምና ብለው ቅዱሳን ሐዋርያት ወንጌልን በመስበክ የመጀመሪያዎቹ ናቸው። በበዓለ 50 መንፈስ ቅዱስ ለመጀመሪያ የወረደላቸውም ናቸው። ያደረባቸው መንፈስ ቅዱስ ኢየሱስ ክርስቶስ አዳኝ እንደሆነ ያለ ፍርሃት እንዲመሰክሩ አድርጓቸዋል። መዳን በሌላ በማንም እንደሌለ እንደነገሩን እናስታውስ። ቃላቸው ደግሞ በመንፈስ ቅዱስ የተነገረ እንጂ እንዲሁ በሥጋ ፈቃድ የሆነ አይደለም። እንድንድን ደግሞ በኢየሱስ ክርስቶስ ከማመን ውጪ ሌላ የለም ብለውናል። መዳን ማለት ከዘላለም ፍርድ ነፃ መሆንና የዘላለም ሕይወት ማግኘት እንደሆነ አስቀድሜ ገልጫለሁ። ኢየሱስ ክርስቶስ ስለ እኛ ኃጢአት ሲል በመስቀል ላይ ተሰቅሏል፣ ከሙታንም ተነስቷል። ኢየሱስ ክርስቶስን ያመነ ሰው እስከ መጨረሻው እርሱም በማመን ቢጸና የዘላለምን ሕይወት ያገኛል እንጂ አይፈረድበትም። ለኢአማኒ ሰው መጀመሪያ እመን ነው የምንለው። አሕዛብ ወደ ክርስትና እንዲመጡ መመስከር ያለብን ስለ ክርስቶስ ነው እንጂ ስለ ሌላ አይደለም። ሞቶ ተሰቅሎ ያዳነን ኢየሱስ ክርስቶስ ነው። ሰማዕታት የተሰየፉት ኢየሱስ ክርስቶስን አልክድም በማለታቸው ነው። ጻድቃን፣ ሰማዕታት፣ ቅዱሳን ሁሉ አዳኝ የሆነውን ኢየሱስ ክርስቶስን አምነው በመጽናት የተከተሉ ናቸው። የሐዋርያት ሥራ ምዕራፍ 16 ቁጥር 30ና 31ን ደግሞ እንይ።
ወደ ውጭ አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል? አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ አሉት።
የወህኒ ቤት ጠባቂው እንድድን ምን ማድረግ አለብኝ ላለው ጥያቄ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ ተባለ። ኢየሱስ ክርስቶስ ሊያድነው እንደመጣ ያመነ ሰው ይድናል። እድን ዘንድ ምን ማድረግ አለብኝ ላለው ጥያቄም ትድናላችሁ ተብሎ ተመልሶለታል። መመሪያችን መጽሐፍ ቅዱስ እንደመሆኑ መጽሐፍ ቅዱስ የሚለንን ማመን ተገቢ ነው። የክርስቶስ በሆነችው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያላችሁ ኦርቶዶክሳውያን የተዋሕዶ ልጆች በክርስቶስ የምናምን ነን። የዓለም መድኃኒት የሆነው ክርስቶስ ተሰቅሎ እንዳዳነን እናምናለን። እኛ ኦርቶዶክሳውያን ክርስቲያኖች ነን እንጂ ያላመንን አሕዛብ አይደለንም። አሕዛብ በክርስቶስ አያምኑ፣ ያላመነ ደግሞ ይፈረድበታል። በዚህ አጋጣሚ የምትሰሙ ኢአማንያን ካላችሁ በጌታችን በኢየሱስ ክርስቶስ ስለ ኃጢአታችሁ ተሰቅሎ በሞተው በመድኃኒታችን በኢየሱስ ክርስቶስ እመኑ፣ ትድናላችሁ፣ ከዘላለምም ፍርድ ትድናላችሁ።
እኛ ክርስቲያኖች ክርስቶስ እኛን ለማዳን ከሰማይ እንደወረደና በመንፈስ ቅዱስ ከቅድስት ድንግል ማርያም ተወልዶ ስለ እኛ ኃጢአት እንደተሰቀለ የምናምንና የተጠመቅንም ነን። ማመናችንን ግን ትልቅ ዋጋ ስንሰጠው አንታይም። በክርስቶስ ማመናችን እንዴት ትልቅ ዋጋ እንዳለው ላሳያችሁ። መነሻዬን ኦሪት ዘፍጥረት ምዕራፍ 15 ከቁጥር 1 እስከ 6 አደርጋለሁ፣ አነበዋለሁ።
ከዚህም ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴም መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው ይወርስሃል። ወደ ሜዳ አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚሁ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት።
እንደሰማችሁት አብራም እያልኩ ነው ያነበብኩት። ስሙ ገና አብርሃም ተብሎ ስላልተቀየረ ነው። እግዚአብሔር ለአብርሃም በራእይ ተገለጠለትና አትፍራ አለው። አብርሃም ልጅ ስላልነበረው ያለ ልጅ ነኝ፣ ወራሽም ስለሌለኝ በቤቴ መጋቢ የሆነ የደማስቆ ሰው ነው ንብረቴን የሚወርሰው በማለት ለእግዚአብሔር መለሰ። እግዚአብሔር ከጉልበት የሚወጣው ነው የሚወርሰው በማለት ልጅ እንደሚወልድ ገለጸለት። አብርሃም ልጅ እንደማይወልድ በመሰለው ሰዓት እግዚአብሔር አብርሃምን ወደ ሜዳ እንዲወጣ ካደረገው በኋላ ዘርህን እንደ ከዋክብት አበዛዋለሁ አለው። አብርሃም ልጅ ይወልዳል ማለት ነው። ልጁ ደግሞ የልጅ ልጅ እያለ በኋላ የአብርሃም ዘር እንደማይቆጠሩ ከዋክብት እንደሚበዛ ነገረው። አብርሃም በዚህ ጊዜ ሚስቱ ሳራ ባትጸንስም እግዚአብሔር እንዳለው ዘሩን እንደ ሰማይ ከዋክብት እንደሚያበዛለት አመነ። እምነቱም ጽድቅ ሆኖ ተቆጠረለት። አብርሃምም እግዚአብሔርን አመነ። እምነቱ ጽድቅ ሆኖ ተቆጠረለት የሚለውን አንርሳ። ጽድቅ ሆኖ ተቆጠረለት የተባለው እምነቱ ነው። ለእኛ እምነታችን ጽድቅ ሆኖ ቢቆጠርልን ምን ይሰማናል? ደስ አይለንም? ወደ በኋላ ይህንን ታሪክ ደግሞ ከእኛ ሕይወት ጋር እናዛምደዋለን። ቅዱስ ጳውሎስ ከበላይ ያለውን ሐሳብ በሚገባ አብራርቶታል። አብርሃም እምነቱ ጽድቅ ሆኖ ተቆጠረለት፣ በማመኑ ጽድቅ ሆኖ የሚቆጠርለት ለአብርሃም ብቻ ሳይሆን ለእኛም ጭምር እንደሆነ ይነግረናል። እኛም ስለ በደላችን ኢየሱስ ክርስቶስ ተሰቅሎ እንደሞተና ከሙታንም እንደተነሳ እናምናለን። ስለዚህ ለአብርሃም እምነቱ ጽድቅ ሆኖ እንደተቆጠረለት ለእኛም ጽድቅ ሆኖ ይቆጠርልናል። በሮሜ ምዕራፍ 4 ቁጥር 13 እንዲሁም ከቁጥር 18 እስከ 25 ያለውን ኃይለ ቃል እንይ።
የዓለምም ወራሽ እንዲሆን ለአብርሃምና ለዘሩ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም። ቁጥር 18 ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ።
አብርሃም ዘርህ እንደ ሰማይ ከዋክብት ይሆናል ሲባል እንዳመነ በኦሪት ዘፍጥረት ምዕራፍ 15 አይተናል።
ቁጥር 19 የ100 ዓመትም ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ሥጋና የሳራ ማኅፀን ምጉት መሆኑም በእምነቱ ሳይደክም ተመለከተ።
ትወልዳለህ ተብሎ ቶሎ ባለመውለዱ ቢያረጅም በእምነቱ ግን አልደከመም። እንደ ምውት ከሆነው ከራሱና ከሳራ ማኅፀን ልጅ እንደሚያገኝ ማመኑን ቀጥሏል።
ቁጥር 20ና 21። ለእግዚአብሔርም ክብር እየሰጠ የሰጠውን ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ በአለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም።
እግዚአብሔር የሰጠውን ተስፋ እንደሚፈጽምለትና ልጅ እንደሚሰጠው ማመኑን ቀጠለ እንጂ አልተጠራጠረም እያለን ነው ቅዱስ ጳውሎስ። ከቁጥር 22 እስከ 25 ያለው ሐሳብ ትልቅ ትኩረት የምንሰጠው ነው።
ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ። ደግመዋለሁ፣ ስለ እኛም ነው እንጂ። ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው።
ለአብርሃም እምነቱ ጽድቅ ሆኖ ተቆጥሮለታል። እኛ ክርስቲያኖች ስለ በደላችን በመስቀል ላይ የተሰቀለውን ከሙታን ደግሞ የተነሳው እኛን ስለ ማጽደቅ ነውና ከሙታንም ተነስቷል፣ ሞቶ አልቀረም ብለን በማመናችን እንደ አብርሃም እምነታችን ጽድቅ ሆኖ ይቆጠርልን ዘንድ አለው። ሳያምኑ መልካም ሥራ የለም። ከመልካም ሥራ በፊት ደግሞ የሚቀድመው ማመን ነው። በመልካም ሥራ የሚገለጥ እምነት ሰውን ያጸድቀዋል። በሥላሴ ስም የተጠመቅን ክርስቲያኖች ሆይ ያመንነውን ክርስቶስን እስከ መጨረሻው ድረስ እንከተለው። አምነን ለተከተልነው ለእኛ መንግሥቱን ያወርሰናል። ኦርቶዶክሳውያን የተዋሕዶ ልጆች ክርስቶስ ተሰቅሎ ሞቶና ከሙታን ተነስቶ ካረገ ከ300 ዓመት ገደማ በኋላ የክርስትና እምነት ኦርቶዶክስ የሚል ስያሜ ያገኘው አርዮስ ወልድ ፍጡር ነው በማለቱ ነው። ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ አምላክ ነው። አባቶቻችን በጸሎተ ሃይማኖት እንዳረቀቁት በኢየሱስ ክርስቶስ እናምናለን በማለት በእግዚአብሔር ልጅ በክርስቶስ እንደሚያምኑና ክርስቶስ አምላክም እንደሆነ እምነታቸውን ገልጸዋል። የክርስትና እምነት ኦርቶዶክስ ቀጥተኛ ማለት ነው የሚል ስያሜ የያዘው በክርስቶስ ምክንያት ነው። ክርስቶስ ሞቶ ከተነሳ ከ400 ዓመት ገደማ በኋላ ተዋሕዶ የሚለውን ስያሜ የያዘው የቁስጥንጥንያው ሊቀ ጳጳስ ንስጥሮስ የሚያስተምረው ኅድረትን ስለነበረ አምላክ በሰው አደረ፣ ይኸውም በቅዱሳንና በጻድቃን እንደሚያድር ማለት ነው በማለቱ የተሰበሰቡት ሊቃውንት ቃል ሥጋ ሆነ፣ ይኸውም እንደ ነፍስና ሥጋ ተዋህዶ ነው በማለት የንስጥሮስን ክህደት አውግዘው ተዋህዶ በሚለው ትምህርት ተስማምተው ስላጸደቁ ነው። ክርስቶስ የሞተላት ለቤተ ክርስቲያን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የክርስቶስ ቤተ ክርስቲያን ናት። በዚህ አጋጣሚ መናገር የምፈልገው በምዕመናንና በመምህራን መካከል ስለ ክርስትና እምነት ያለው ዕውቀት ሰፊ እየሆነ መምጣቱን ሳልጠቅስ ግን ማለፍ አልፈልግም። ምዕመናንና ምዕመናት እምነታችሁን በሚገባ ማወቅ አለባችሁ።
አንዱ አዳም ኃጢአት በመስራቱ ኃጢአት ወደ ዓለም እንደመጣ ሁሉ ክርስቶስ ከቅድስት ድንግል ማርያም በመወለዱ ሥጋ ለብሶ እንዳዳነን ደግሞ ንጽጽሩን እንመልከት። በሮሜ ምዕራፍ 5 ከቁጥር 12 እስከ 21 ያለውን እያነበብኩ እያብራራሁ ልቀጥል።
ቁጥር 12፣ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት። እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ።
አዳም አትብላ የተባለውን የበለስ ፍሬ በመብላቱ ኃጢአት ስለሠራ ኃጢአት ወደ ዓለም ገባ። አዳም ኃጢአት በመሥራቱ በሰው ልጆች ሁሉ ላይ ሞት መጣ። ሞት ወደ ሰው ሁሉ ደረሰ ስለሚል አዳም በሰው ዘር ሁሉ ላይ ሞት እንዲመጣ አድርጓል። በአንድ ሰው ኃጢአት ገባ የሚለው በአዳም ለማለት ነው። አትብላ የተባለውን በመብላቱ አዳም ኃጢአትን ሠራ። ይህንን በኦሪት ዘፍጥረት ምዕራፍ 3 ላይ ታሪኩን እናገኛለን። ብዙዎቻችን እናውቀዋለን። አዳም ኃጢአት በመስራቱ ምክንያት ሞት መጣ።
ቁጥር 14፣ አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና።
ይመጣ ዘንድ ላለው የተባለው ክርስቶስ ነው። አዳም ለክርስቶስ አምሳል ነው። ክርስቶስ ኋለኛው አዳም ተብሏል። አዳም ደግሞ ፊተኛው አዳም ተብሎ ከክርስቶስ ጋር ተነጻጽሯል። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 43 ላይ እናገኘዋለን።
ቁጥር 15፣ ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም፣ በአንድ ሰው በደል ብዙዎቹ ሞተዋልና። ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ።
በአንድ ሰው በደል በተባለው በአዳም በአንድ ሰው በኢየሱስ ክርስቶስ የሚሉትን ንጽጽሮች ማስተዋል ተገቢ ነው። ክርስቶስ ሰው ሆኖ በመምጣቱ ደግሞ ያገኘነው ነገር አለ። ስለዚህ ንጽጽሮቹን እያስተዋልን እንሂድ። በአንድ ሰው አዳም በደል ሞት ለሁላችን መጣ። በአንድ ሰው ከድንግል ማርያም ሥጋን ለብሶ በተገለጠው በኢየሱስ ክርስቶስ ጸጋ የሆነው ስጦታ አዳም ካመጣብን ጥፋት ይልቅ ተትረፍርፎ በዛልን። የመጣልን ስጦታ አዳም እንደበደለው መጠን አይደለም። በእግዚአብሔር ጸጋ፣ በኢየሱስ ክርስቶስ ጸጋ የሚሉትን ቃላቶች መዘንጋት የለብንም። የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ ነው ያለን ቃሉ።
ቁጥር 16፣ አንድ ሰውም ኃጢአትንም በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷልና፣ ስጦታው ግን በብዙ በደል ለማጽደቅ መጣ።
አዳም በመበደሉ ኩነኔ መጣብን። በክርስቶስ የመጣው ስጦታ ደግሞ ኩነኔን አስቀርቶልን እኛን ለማጽደቅ ነው። ስጦታው ግን ለማጽደቅ መጣ። ስለዚህ ስጦታው አንድ ሰው አዳም ኃጢአትን በማድረጉ እንደሆነው አይደለም ማለት ነው።
ቁጥር 17፣ በአንዱም በደል ሞት በአንዱ በኩል ከነገሰ፣ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሣሉ።
በአንዱ በአዳም በደል ሞት መጣብን፣ በአንዱ በኢየሱስ ክርስቶስ በኩል ደግሞ ሕይወት መጣልን። በክርስቶስ የጸጋን ብዛትና የጽድቅን ስጦታ ብዛት መቀበላችንን ቃሉ ይነግረናል። የጸጋን ብዛት የሚለው የተትረፈረፈ የእግዚአብሔርን ጸጋ ነው። በጸጋ ላይ ጸጋ ተሰጥቶናልና ብሎ ቅዱስ ዮሐንስ ወንጌላዊም ተናግሮናል። በዮሐንስ ወንጌል ምዕራፍ 1 ቁጥር 16 እና 17። ጸጋው ደግሞ የመጣው በጌታችን በኢየሱስ ክርስቶስ ነው።
ብዛት ብዛት የተባሉትን እናስተውል። አንደኛው የጸጋን ብዛት፣ ሁለተኛው ደግሞ የጽድቅን ስጦታ ብዛት ነው።
እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁም በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ።
አዳም በመበደሉ ምክንያት ተፈረደብንና ኩነኔ ወደ ሰው ሁሉ መጣ። ክርስቶስ ደግሞ ሥጋን ለብሶ አዳምም እንደበደለው መጠን ሳይሆን ስለ መጽደቃችን ተገለጠ። በአዳም የመጣው ኩነኔ ወደ ሰው ሁሉ እንደመጣ በክርስቶስ የመጣው ጽድቅ ወደ ሰው ሁሉ መጣ።
ቁጥር 19፣ በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ።
አንዱ ሰው አዳም አለመታዘዙና አትብላ የተባለውን ፍሬ በመብላቱ ኃጢአተኞች እንድንሆን አዳም አድርጎናል። ሰው ሆኖ የመጣው ክርስቶስ ደግሞ ለመስቀል ሞት በመታዘዙ ጻድቃን እንድንባል እንድንጸድቅ አድርጎናል። ክርስቶስ ለሞት ያውም ለመስቀል ሞት የታዘዘ ነበር። ፊልጵስዩስ ምዕራፍ 2 ቁጥር 8። ጌታችን ኢየሱስ ክርስቶስ እኛን ለማጽደቅ ነው የመጣው። ሰው የተፈጠረው መንግስቱን ለመውረስ ነውና ክርስቶስን አምነን እስከ መጨረሻው ከተከተልነው እንደሚያጸድቀን ምንም ጥርጥር የለውም። የአዳም ኃጢአት ሞት የማምጣት ኃይል ካለው ስለ በደላችን በሞተልን በክርስቶስ በኩል የመጣው ጽድቅ አያጸድቀንም ብሎ ማሰብ የክርስቶስን ሞት እንደ ተራ ነገር መቁጠር ነው። አዳም ነው ኩነኔ ያመጣብን። ክርስቶስ ደግሞ በመስቀል ላይ ስለሞተልን በመጨረሻ ቀን የሚያገኘንን ኩነኔ አስቀርቶልናል። ክርስቶስ የመጣው በአዳም ከመጣብን ፍርድ ሊያድነን ነው። ክርስቶስን አምኖ መጽደቅ እንጂ ኩነኔ የለም። ሁሉም ሰው ሳይሆን የሚጸድቀው ክርስቶስን አምኖ እስከ መጨረሻ ድረስ የተከተለው ብቻ ነው። እንዲህ አይነት ተስፋ ካለን ክርስቲያኖች፣ እንዲህ አይነት ተስፋ ካለን ያመነውን ክርስቶስን እስከ ሕይወታችን ፍጻሜ ድረስ እንከተለው። እስከ መጨረሻ ድረስ የተከተልነው ክርስቶስ ያጸድቀናል እንጂ አይኮንነንም። የሞተልን አምላክ ሞቶልን የሚኮንን አይደለም። ከእኛ የሚጠበቀው እስከ መጨረሻ ድረስ በእርሱ መጽናት ብቻ ነው። እርሾ ሊጡን ቀስ በቀስ እንዲቦካ እንደሚያደርገው እውነተኛ እምነት መልካም ሥራ እንድንሰራ ያደርገናል። መልካም ስራችን በቶሎ ላይታይ ይችላል። ትምህርቴን ለማጠቃለል የሞተልን አምላክ ጌታችን ኢየሱስ ክርስቶስ እኛን ክርስቲያኖቹን አድኖናል። የተወደዳችሁ ክርስቲያኖች፣ በቀጣይ ሁለት ተከታታይ ክፍሎች ስለ ጸጋና መልካም ሥራ እናያለን። በቀጣይ የሚኖሩትን ሁለት ክፍሎች ካልተከታተልን ስለ ነገረ ድህነት ያለን እውቀት የተሟላ አይሆንም። ስለዚህ ከአደራ ጭምር ቀጣዮቹን ሁለት ክፍሎች እንድትከታተሉ አሳስባችኋለሁ። ወስብሐት ለእግዚአብሔር አሜን። ይቆየን።